አርብ ዕለት ማታ ጄኒፈር የስራ ገበታዋ ላይ አምሽታለች። በቫለንታይንስ ቀን የቀድሞ እጮኛዋን ለማግኘት አቅዳ ኢሜይል ጽፋለታለች። ለበረራዋ ማርፈድ ስላልፈለገች ከረሜላዎችን ይዛ ከቢሮዋ ትወጣለች። በተመሳሳይ ሰዓት ሰውየውም ከስራ ሊወጣ እየተዘጋጀ ነው። ሁለቱም እኩል ሊፍት ይጠብቃሉ። ጄኒፈር 49ኛ floor ላይ ሊፍት ውስጥ ስትገባ፣ ሰውየው ደግሞ 42ኛው floor ላይ ይገባል። ሰውየው ጄኒፈርን ለጨዋታ ሊያዋራት ቢሞክርም እሷ ግን ምንም አይነት ፍላጎት ያላት አትመስልም። ሰውየው የሊፍቱ ግድግዳ ላይ አንድ ነገር ያይና ለጄኒፈር ያሳያታል። በድንገት ግን ሊፍቱ ቀጥ ብሎ ይቆማል። ሰውየውም የድንገተኛ ጊዜ button ኑንና ሌሎች button ኦችን በመጫን ለማንቀሳቀስ ቢሞክርም ምንም አይነት ነገር ሊሰራ አልቻለም። ሊፍቱ ውስጥ ያሉት መብራቶች ሁሉ ቢሰሩም ሊፍቱ ግን አይንቀሳቀስም። ሰውየው በሩን ለመክፈት ቢሞክርም አልቻለም። ሰዎች መጥተው እንዲረዷቸው በካሜራው ምልክት ለመስጠት ቢሞክሩም ማንም አላያቸውም። ከመሬት አራት ወለሎች በታች በመሆናቸው ስልካቸውም ከአገልግሎት መስጫ ክልል ውጪ ነው። ጄኒፈር በረራዋ ሊያመልጣት በመሆኑ ጨንቋታል። የህንፃው ጠባቂዎች ራሱ ወዴት እንደሄዱ ገርሟታል። ከ15 ደቂቃዎች በኋላ በሩን እያንጓጉ እርዳታ ለማግኘት ይሞክራሉ። ነገር ግን ማንም ሊሰማቸው አልቻለም። ሰውየው የሆነ የሚከፈት ነገር ሊኖር እንደሚችል በማሰብ ጄኒፈርን በትከሻው እሽኮኮ በማድረግ የሊፍቱን ጣሪያ ስትፈትሽ እጇን ያማትና መልሶ ያወርዳታል። አሁን ላይ ግን አንድ ሰዓት ሆኗቸዋል። ጄኒፈር በረራዋ እንዳመለጣት ተረድታ ስታማርር እና ስትበሳጭ፣ ሰውየው እያሳቀ ሊያረጋጋት ይሞክራል። ሰውየው ጆን እንደሚባል ነግሯት በትክክል ከተዋወቁ በኋላ መቀለዳቸውን ይቀጥላሉ። ጄኒፈር ውሃ መጠጣት ስትፈልግ ሰውየው የእሱን እንድትጠጣ ይሰጣታል። ነገር ግን ከውሃ ይልቅ የያዘውን ወይን እንዲከፍትላት በቀልድ መልክ ትጠይቀዋለች። ሁለቱም ጠርሙስ መክፈቻ በቦርሳቸው እንደያዙ አንስተው ይስቃሉ። ጄኒፈር ሰውየው የሰጣትን ውሃ ከጠጣች በኋላ በተራዋ ከረሜላ ትሰጠዋለች። እንደውም እስከ ማክሰኞ ድረስ እዚሁ ሊቆዩ እንደሚችሉ በማሰብ ቢቆጥቡ የተሻለ እንደሆነ እየቀለደች ትነግረዋለች። ከ4 ሰዓታት በኋላ ጄኒፈር ሽንቷን በጣም ወጥሯታል። ነገር ግን ሰውየው ፊት ለመሽናት አፍራለች። ጥግ ላይ አለዛ ፌርሙዟ ውስጥ እንድትሸና ይነግራታል። አይኑንና ጆሮውን እንዲሸፍን ካረገችው በኋላ የሽንቷን ድምፅ እንዳይሰማ እየዘፈነ በመጨረሻም ትሸናለች።
Blah, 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 can't hear anything. Ah, la, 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 blah, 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 la, la.
ከዛ በኋላ የሊፍቱ ግድግዳ ላይ ትስላለች። በኋላም game ኦችን እየተጫወቱ ስለ ግል ጉዳዮቻቸው ማውራት ይጀምራሉ። ሰውየው ለስራው ቅድሚያ በመስጠቱ እሱን የሚፈልገው ሰው እንደሌለ ይነግራታል። ጄኒፈርም ኒውዮርክ ሄዳ የሆነ ሰውን surprise ልታደርግ እንደነበር፣ ነገር ግን ምናልባት ያ ሰው ራሱ እንድትመጣ ላይፈልግ እንደሚችል ትናገራለች። ሰውየው ወይኑን ከፍቶ ይሰጣታል። በህይወት መኖራቸውን ምክንያት አድርገው ይጠጣሉ። ራሳቸውን እየሳሉ ይቀራረባሉ። ሰውየው ከዚህ በፊት ቢሮ ውስጥ እንዳያት ግን እንዳይደብራት በማሰብ እንዳላነሳው ይነግራታል። እሷም ትስቃለች። የሳሉትን ሲጨርሱ ያሳያሉ። እሷ በስዕሏ ስትቀልድበት፣ እሱ ግን በተሻለ ስሏታል። ጄኒፈር ቀልዳ ስለሳለችበት ይቅርታ ትለውና እሱ የሳለውን ግን ወስዳ ከዚህ ከተረፉ profile picture እንደምታደርገው ቃል ትገባለች። በኋላም ስለ ምግብ ሲያወሩ ስለ ራባቸው ርዕስ ይቀይራሉ። ሌሎች ርዕሶችን ሲያነሱም ፍቅር ስለ መስራት እንዲያወሩ ትመርጣለች። ተነስታ ካሜራውን እሱ ላይ ትደቅንና ከዚህ በፊት ፍቅር የሰራበት አሳፋሪ ቦታ የት እንደሆነ ትጠይቀዋለች። እሱ ሲያፍር እሷ መጀመሪያ ራሷን ትናገራለች። ጄኒፈር ኮሌጅ ሳለች ከነበራት boyfriend ዷ ጋር library ውስጥ ስላደረጉት ትነግረዋለች። የሰውየው ተራ ሲሆንም ብዙ የሚስብ ታሪክ ስለሌለው ምንም የሚነግርሽ ነገር የለኝም ይላታል። ጄኒፈር ፈጥሮም ቢሆን እንዲነግራት ታደርገዋለች። ሰውየውም ከስራ በኋላ ከአንዲት ቆንጆ ሴት ጋር ስላደረገው ነገር ይነግራታል። መኪና ውስጥ ገብተው እሱ እየነዳ እያለ እሷ ልብሷን ማውለቅ እንደጀመረች ይነግራታል። አሁንም መልሶ በማፈር ታሪኩን መናገር ያቆማል። ስለ ታሪኩ ሲያስብ ስሜቱ እንደተነሳሳና መስመር እንዳለፈ በማሰብ ይቅርታ ይጠይቃታል። እሷ ግን ምንም ማለት እንዳልሆነና ታሪኩን እንዲቀጥል ታበረታተዋለች። ሰውየውም ቀስ እያለ ወደ ጄኒፈር በመጠጋት ይስማታል። ልብሷንም ማውለቅ ይጀምራል። እሷም እንደዛው። ሊፍት ውስጥ ፍቅር ይሰራሉ። በኋላም ሰውየው በፍቅሯ እንደወደቀ ይነግራታል።
You are amazing. I could fall in love with you.
ነገር ግን ተነስታ ትሄዳለች። ጄኒፈር ከቀድሞ እጮኛዋ ጋር መሆን እንደምትፈልግ ትነግረዋለች። ወደ ኒውዮርክ የምትሄደውም የተሰበረ ፍቅራቸውን ለመጠገንና እንደ በፊቱ በፍቅር እንዲኖሩ ለማሳመን እንደሆነ፣ ከሰውየው ጋር ግን ዛሬ የተፈጠረው ድንገት እንደሆነና ከቀድሞ ፍቅረኛዋ ጋር ያላትን እውነተኛ ነገር አክብሮ በ normal እንዲቀጥል ትነግረዋለች። ጄኒፈር ለቀድሞ እጮኛዋ ስላላት ፍቅር በግልጽ ነገረችው። ሰውየው ግን በእሷና በእሱ መሀል አንዳች connection እንደተፈጠረና የቀድሞ ፍቅረኛዋ እንደማትገባው ያምናል። ጄኒፈር በዚህ ተበሳጭታ ከዚህ ሊፍት ውስጥ በሰላም ከወጡ ሁለቱም የራሳቸውን መንገድ መሄድ እንዳለባቸው ትነግረዋለች። ሰውየው ግን አብረው መሆን እንዳለባቸውና እጣ ፋንታው እንደሆነች በለቅሶ ሁላ ሊያሳምናት ይሞክራል። በድንገት ግን ሲቀያየር ታየዋለች። እውነተኛ ማንነቱን ይነግራት ጀመር። ስለ ስራውና ስለ ስሙ ሁሉ ዋሽቷታል። በድንገት እንዳላያት፣ እንደውም ስራ ላይ ሆና እያንዳንዷን ነገሯን ያያት እንደነበር ስልኩን አውጥቶ የ security ምስሎቿንና ቀንና ሰዓቱን ሁሉ እየነገረ ያሳያት ጀመር። የዛን ቀን ማታ ሊፍት ውስጥ ስትገባ የሚያሳይ ቪዲዮ ሁላ አለው። የህንፃው ጠባቂ መሆኑንና ማንም ሰው ለእሱ አይነት ሰው ትኩረት እንደማይሰጥ በብስጭት ይነግራታል። ፊት ለፊት በር ላይ እየሰራ እንዳላስተዋለችው፣ እሱ ግን ከቀድሞ እጮኛዋ የበለጠ እንደሚያውቃት፣ የዛን ቀን ማታም እያንዳንዷን ነገር አቅዶ እንዳደረገው ይነግራታል። ሰውየው ከኪሱ ቁልፍ ያወጣና ሊፍቱን ያንቀሳቅሰዋል። ጄኒፈር ምን እንዳደረጋት ለማመን ከብዷታል። ፖሊስ እንደምትጠራና እስር ቤት ውስጥ እንደሚበሰብስ ትነግረዋለች። በዚህም ደስ አልተሰኘምና መልሶ ቁልፉን ቆልፎ ተወርውሮ ይዛትና መታገል ይጀምራሉ። በምትወራጭበት ሰዓትም ጄኒፈር የሊፍቱን ቁልፍ ትሰብረዋለች። ድብድባቸውን ቀጥለው በጫማ መታ ትጥለዋለች። ጄኒፈር ገደልኩት ብላ ፈርታለች። ለማረጋገጥ ቀስ ብላ ስትጠጋውም በድንገት በመንቃት ከመሬቱ ጋር ያጋጫትና ሁለቱም ራሳቸውን ይስታሉ። ከቆይታ በኋላ ጄኒፈር ስትነቃ ሰውየው ቀድሟት ተነስቶ ነበር። ለምን እንደዚህ እንዳደረገ ስትጠይቀው ከሁሉም ነገር አርቆ ሰዋዊ በሆነ መንገድ እንዲግባቡና connect እንዲያደርጉ በመፈለጉ እንደሆነ ይነግራታል። እዚህ ሊፍት ውስጥ በቆዩበት ጊዜ ያሳለፉት ነገር ከ relationship በላይ እንደሆነ ይነግራታል። ጄኒፈርም ይህን አድርጎ ከተጠያቂነት እንደማያመልጥ፣ ምክንያቱም የሆነ ሰው በእርግጠኝነት መጥቶ እንደሚያወጣቸው ትነግረዋለች። አለመታደል ሆኖ ሰውየው ለነዛ የሳምንቱ መጨረሻ ቀናቶች ያሉትን የጥበቃ ተራዎች ሁላ እሱ እንደወሰደ፣ ሌሎች ጠባቂዎች እስከ ማክሰኞ ድረስ እንደማይመጡ ያረዳታል። ጄኒፈር ምን ሊያደርግ እንደሆነ ስትጠይቀው ድጋሚ ወደ እስር ቤት ከመሄድ ቢገላት እንደሚመርጥ ይነግራታል። ምንም ነገር እንድታደርግ እንዳላስገድዳት ሲነግራት ጄኒፈር ግን እንዳፈናት ትነግረዋለች። በዚህም በጣም ይበሳጫል። ሲረጋጋም ለቀድሞ እጮኛዋ ጄኒፈር የገዛቻቸውን ስጦታዎች መክፈት ይጀምራል። በአንዱ መጠቅለያ ውስጥ ያገኘውን ሸሚዝ ይለብስና ሌሎቹንም እንድትከፍታቸው ያዛታል። ሌላኛውን መጠቅለያ ስትከፍተው ሲጋራ ከነመቁረጫውና ላይተሩ አለበት። ሲጋራውን ይለኩስና እንደዚህ አይነት ቆንጆ ቆንጆ ስጦታዎችን ብትሰጠው ራሱ የቀድሞ እጮኛዋን መልሳ ልታገኘው እንደማትችል መልካም የ Valentine's ቀን እየተመኘ ያሾፍባታል። ከቆይታዎች በኋላ ሰውየው ጄኒፈርን ስላስፈራራት ይቅርታ ጠይቆ ሁለተኛ እድል እንድትሰጠውና ለመመለስ መቸኮል እንደማይጠበቅባትና እንድታስብበት ይነግራታል። ሊፍቱ ላይ የሚተላለፈውን የ travel ማስታወቂያ እያየም ቪዲዮ ላይ ያሉት ሰዎች አንድ ላይ ደስተኛ እንደሚመስሉና ማስታወቂያው ላይ ወዳለው ሪዞርት አንድ ቀን እንደሚወስዳት ይነግራታል። ሊፍቱ ጎን ላይ ያለው የማይሰራው መብራት ያበሳጨውና በፔርሙዙ መትቶ ይሰብረዋል። ከዛም ከሊፍቱ ጣራ ላይ ያሉትን መብራቶች መስራት እንዳለባቸው ያስባል። በዚህ ጊዜ ያንን የመብራት ፓናል ማንሳት ከቻለ በሱ በኩል ከሊፍቱ መውጣት እንደሚችል ያስባል። በፔርሙዙ ቀጥቅጦ ሲከፍተው ጄኒፈር ካጠገቡ ቆማ ታያለች። ተመልሶ መጥቶ ሊያወጣት ቃል እየገባ ከፍ እንድታደርገው ይጠይቃታል። እሷ ግን እሱን መሸከም እንደማትችልና ይልቁኑ እሷን ከፍ ቢያደርጋት የተሻለ እንደሆነ ትነግረዋለች። አንዴ ከወጣች እሱን ለማውጣት እንደማትሞክር ፖሊስ እንደምትጠራበት በማሰብ ይጠራጠራል። ጄኒፈር ግን መስማት የሚፈልገውን ሁሉ በመንገር ከፍ እንዲያደርጋት ታሳምነዋለች።
After everything that we've been through, I don't want you to go to jail.
እጅና ትከሻውን በመጠቀም ከሊፍቱ ትወጣለች። ሰውየውም በመጨረሻም ሊወጡ በመሆኑ ደስ ብሎት መሰላሉና በሩ የቱ ጋር እንዳለ ይነግራታል። ጄኒፈር ዞር ብላ አይታው መሀል ጣቷን አውጥታበት ታበሳጨዋለች። መሰላሉን እየወጣች ባለችበት ሰዓት እሱ ከሊፍቱ መውጫ ሌላ መንገድ ይፈልጋል። ሁለት ልብሶችን አንድ ላይ በማሰር በሊፍቱ beam ላይ ይወረውርና እሱን ተጠቅሞ ወደ ላይ መውጣት ይጀምራል። ጄኒፈር ሰውየው መሰላሉን መውጣት ሲጀምር እሷ በሩ ጋር እየደረሰች ነበር። ብትሮጥ እንደሚሻላትና ከያዛት እንደሚገላት ይነግራታል። ጄኒፈር በሩ ላይ ደርሳ እንደምንም ታግላ በሩን ስትከፍተው ሰውየው ደርሶባት ነበር። በበሩ ትንሽ ክፍተት እርዳታ ለማግኘት ስትጮህ በድንገት ይይዛትና ጎትቶ ወደ ሊፍቱ ቁልቁል ተምዘግዝገው ይወድቃሉ። ሁለቱም ራሳቸውን ስተዋል።
ጄኒፈር ቀድማ ከነቃች በኋላ የእሳት ማጥፊያውን ታያለች። በዚህም ራሷን ለማዳን አዲስ እቅድ ታወጣለች። በቂ ጭስ በመፍጠር የእሳት አደጋ alarm ኡን ለማስጮህ ታስባለች። ሊፍቱ በጭስ መታፈን ሲጀምር ሰውየው ይነቃል። ወዲያውም አፍንጫውን ትመታዋለች። በልብስም እጆቹን ወደኋላ ታስረዋለች። የእሳት አደጋ alarm ኡ እንደማይጮህ ይልቁኑ በውሃ ረጥበው ኤሌክትሪክ እንደሚይዛቸው ይነግራታል። ጄኒፈር ሰውየው ያደረገውን ነገር ሁሉ እንዲናዘዝ ታደርገዋለች። ካሜራዋን አብርታ እስከምታውቀው ድረስ ካወራች በኋላ ካሜራውን ወደ እሱ አዙራ ትክክለኛ ስሙን ትጠይቀዋለች። ስሙ ጆን ቢግንስ እንደሆነና ሆን ብሎ ሊፍት ውስጥ እንደቆለፈባቸው፣ ግድግዳ ላይ ያለውን ስዕል ሁላ እሱ እንደሳለውና የዛን ቀን አርብ እሷ ሳታየው ሊፍቱን እንደቆለፈው ይናገራል። ጄኒፈር እንዳፈናት እንዲያምን ታደርገዋለች። እሱም ያምናል። ጥያቄዋን በመቀጠልም እያንዳንዱን ነገር ካሜራ ላይ እንዲናዘዝ ታደርገዋለች። ጭንቅላቷን ከመሬት ማጋጨቱን፣ ከግድግዳ ጋር እንዳላተማት ሁሉንም ይናገራል። ጄኒፈር ለምን እንዲህ እንዳደረገ ስትጠይቀው ከእሷ ጋር date ማድረግ ፈልጎ ብቻ እንደሆነ፣ normally ቢጠይቃት ኖሮ እሺ እንደማትለው በማመኑ እንደሆነ ይናገራል። ጆን የጥበቃ ሰራተኛ ከመሆኑ በፊት ምን እንደነበረ ይነግራታል። ለአንድ ትልቅ firm የሚሰራ በስራው የሚወደድ accountant እንደነበረና መኪና ውስጥ አደረግን ብሎ ስለ ቆንጆዋ ሴት የነገራት ታሪክም እውነት እንደነበር፣ ነገር ግን እሱ ከነገራት በተቃራኒ እንደተቋጨ፣ መንገድ ስቶ ወደ ገደል እንደገባ፣ መኪናው ሰባት ጊዜ ከተገለባበጠ በኋላ ከዛፍ ጋር ተጋጭቶ እንደቆመ፣ መኪና ውስጥ የነበረችውም ልጅ ወዲያው እንደሞተች፣ ጆን በነበረው የሰዎች ትውውቅ ምክንያት 6 ወር ብቻ በእስር እንዳሳለፈ፣ ከእስር ሲወጣ ማግኘት የቻለው ብቸኛ ስራ ጥበቃ እንደነበር ይነግራታል። ጄኒፈርም ለምን እሷን እንደመረጠ ትጠይቀዋለች። እሱም ምርጥ ስለሆንሽ ነው ይላታል። ቀኑም ሰኞ ሆነ። እነሱ አሁንም ሊፍት ውስጥ ናቸው። ከጥበቆቹ መሃል አንዱ ኤዲ የሴት ጓደኛውን የህንፃውን ጣሪያ ሊያሳያት ይዟት መጥቷል። እንደገባ ጆንን ይፈልገዋል። ሲያጣው የ security ካሜራውን check ያደርጋል። ኤዲ ጆንና ጄኒፈርን ሊፍቱ ውስጥ ተኝተው አይቶ ይቀሰቅሳቸዋል። ጄኒፈር ከዛ ውስጥ እንዲያወጣት ትለምነዋለች። እሱም እየተንደረደረ ወደ እነሱ ሲሄድ girlfriend ኡ ሶፋው ላይ ትተኛለች። ኤዲ ሊፍቱ ጋር በመሄድ በሩን ሲከፍት ጄኒፈር ለመውጣት ስትሞክር መጀመሪያ በሩን ሙሉ ለሙሉ መክፈት እንዳለበት ነግሯት ፊቱን ያዞራል። በዚህ መሃል በድንገት ጆን ይጠልዛታል። ጆን ለኤዲ እሱም እንዳለ ነግሮት ቁልፉን እንዲወረውርለት ያደርጋል። ጆን ቁልፉ እንደማይሰራ ሲነግረው ኤዲ ሊረዳቸው ሊፍቱ ላይ ይወጣል። በዚህ መሃል ሊፍቱ ውስጥ መጥፎ ነገር እንደተፈጠረ ይመለከታል። ጆን ሊፍቱን ያንቀሳቅስና ኤዲን ግጥም አድርጎ በመያዝ ሁለት ቦታ ይቆርጠዋል። በድጋሚ ጄኒፈርን ይነርታታል። ከሊፍቱ ተሸክሞ በማውጣት የመኪናው ኮፈን ውስጥ ከቷት ወደ ሊፍቱ ይመለስና የኤዲን አስክሬንና ልብሶቹን ያስወግዳል። ራሱን አጽድቶ የጥበቃ ልብሱን ይለብስና ሲጋራ ኪሱ ውስጥ ከቶ ወደፊት ለፊት desk በመሄድ ሁሉንም ቪዲዮዎች ከደህንነት ካሜራዎቹ ላይ ያጠፋል። በዚህ መሃል የኤዲ girlfriend ከተኛችበት ትነቃለች። ጆን እሷንም በመግደል ወደ ሊፍቱ ገደል ይጥላታል። ጆን መኪናው ውስጥ ገብቶ ጄኒፈርን ለማስወገድ ወደ ተገለለ ቦታ ይወስዳታል። ቆሻሻ ገንዳ ውስጥ ጋዝ አፍስሶ ካዘጋጀ በኋላ የመኪናውን ኮፈን ከመክፈቱ በፊት ለጄኒፈር አሁንም እንደሚወዳትና አብረው መሆን አለመቻላቸው እንዳሳዘነው ይነግራታል። ጄኒፈር የሞተች ትመስላለች። ጆን ወደ ቆሻሻ ገንዳው ሲሄድ በእሳት ማጥፊያ ጭንቅላቱን ትመታውና መኪና ውስጥ ገብታ ወደፊት ትበራለች። የሲጋራ መተርኮሻ ላይ ያለውን ሲጋራ አይታ መኪናውን ታቆማለች። ጄኒፈር መኪናዋን ወደ ኋላ እያበረረች ጆን ወደ ቆመበት ትገሰግሳለች። ከመኪናው ወጥታ ስታየው ጆን ቆሻሻ ገንዳ ውስጥ ነው። ጄኒፈር ሲጋራውን በድጋሚ ትለኩስና ወደ ኋላ ትመለሳለች። ከዛም የተለኮሰውን ሲጋራ አፈናጥራ ወደ ቆሻሻ ገንዳው በመወርወር ጆንን ከነ ሕይወቱ ታቃጥለዋለች። ስለተከታተላችሁኝ አመሰግናለሁ። እንደዚህ አይነት ቪዲዮዎችን ለማየት subscribe ማድረግ እንዳይረሱ፣ like አድርገው የ notification button ኗን በማብራት አዳዲስ ቪዲዮዎች ሲወጡ ወዲያውኑ እንዲደርሱት ማድረግ ይችላሉ። በሌላ ቪዲዮ እስክንገናኝ ቻው።